ማንም ሰው በህይወቱ ስኬታማና ደስተኛ መሆን ይፈልጋል። ነገር ግን እንዴት ደስተኛና ስኬታማ እንደሚሆን አያውቅም ወይም አይተገብርም። ለስኬታማና ለደስተኛ ህይወት አምስት መርሆዎችን እነግራችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ዝናቡ እባላለሁ። አሁን በቀጥታ ቪዲዮ እናልፋለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ሁኑ። በዓለም ላይ ያሉ ህዝቦች ወይም በዓለም ላይ ያሉ ሰዎች በህይወታቸው ስኬታማና ደስተኛ መሆን ይፈልጋሉ። ነገር ግን እንዴት ስኬታማና ደስተኛ እንደሚሆኑ አያውቁም። በዚህ ቪዲዮ አምስት የህይወት መርሆችን፣ ስኬታማና ደስተኛ የሆነ ህይወት ለመምራት የሚጠቅሙ አምስት ነገሮችን እነግራችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ሁኑ። ወሳኙ በህይወት ስኬታማና ደስተኛ እንድንሆን ወይም ደስተኛና ስኬታማ ኑሮ እንድንኖር ከሚያደርጉን ወሳኝ ነገሮች መካከል አንዱ ራስን ማወቅ ነው። ራስን ማወቅ በጣም ትልቁ ጥበብ ነው፣ ትልቁ እውቀት ነው። በዓለማችን ላይ በጣም ትልቁ እውቀት ራስን ማወቅ ነው። ሰዎች ስለ ብዙ ነገር፣ ስለተለያዩ የዓለም ጉዳዮች፣ ስለሚታየው፣ ስለማይታየው ነገር ሁሉ እውቀት አላቸው። ስለ ራሳቸው ግን እውቀት የላቸውም። ራስን ለማወቅ ብዙ መመራመር፣ ብዙ ማጥናት፣ ብዙ ራስን ማየት፣ ብዙ ከራስ ጋር ብቻ ለብቻ መቀመጥ፣ ከራስ ጋር ማውራት፣ የሰዎችን ባህሪና ጠባይ ማጥናት ያስፈልጋል። ራሳቸውን የሚያውቁ ሰዎች ዓለምን በቀላሉ መቆጣጠር ይችላሉ። ሰዎችን የተቆጣጠሩ፣ አእምሯቸውን የተቆጣጠሩ፣ ራሳቸውን ያወቁ ሰዎች ዓለም በደንብ መቆጣጠር ይችላሉ። ህይወትን በደንብ በብልሃት መምራት የሚችሉ ሰዎች ናቸው። ራስን ማወቅ በጣም ትልቁ እውቀት፣ ትልቁ መርህ ነው። በህይወታችን ራሳችንን ካወቅን ከኛ ውጭ በጠነከር ነው ያህል ነው ህይወት የምትፈትነን እኛ በምንችለው ልክ ነው። ሁሉም የህይወት ጥበቦች በብልሃት የምንወጣ ከሆነ፣ ራሳችንን የምናውቅ ከሆነ፣ ጠንካራና ደካማ ጎናችንን፣ የሚያስደስተንን፣ የማያስደስተንን፣ የሚያስፈራንን፣ የማያስፈራንን፣ እነዚህ ነገሮች በሙሉ ስሜታችንን የሚጎዱ፣ ስሜታችንን ወይም የሚያስደስቱ ነገሮች እነዚህ ሁሉ መለየት እንችላለን። ራሱን ያወቀ ሰው ሌላን ሰው ማወቅ ይችላል። ራሱን ያወቀ ሰው የህይወት መንገድን ማወቅ ይችላል። ራሱን ያወቀ ሰው ዓለም ወዴት እንደምትራመድ፣ የዓለምን አቅጣጫ፣ ዓለም እንዴት እንደምትሰራ፣ ገንዘብ እንዴት እንደሚሰራ፣ ቢዝነስ እንዴት የሰዎች አእምሮ እንዴት እንደሚሰራ በደንብ ያውቃል። ስለዚህ ራስን ማወቅ በጣም ወሳኙ ነገር ነው። ሰዎች ይኸውላችሁ፣ ራሳችሁን ካወቃችሁ ሁሉንም ነገር ማግኘት ትችላላችሁ። ማግኘት የምትፈልጉትን፣ ማግኘት የምትችሉትን፣ እናንተ ለማግኘት የምትጓጉለትን ነገር በቀላሉ ማግኘት ትችላላችሁ። ይህን ለማድረግ ግን ወይም ደግሞ እዚህ ደረጃ ላይ ለመድረስ ግን ትልቅ እውቀት ያስፈልጋል። እውቀቱ ደግሞ ራስን የማወቅ እውቀት ነው። የሁለተኛው ደግሞ ህልምን ማወቅ ነው። Passion ን ማወቅ ነው። ራዕያችንን ማወቅ ነው። ራዕያችንን ካወቅን፣ passion ኣችንን ከኖርን፣ passion ኣችንን አውቀን አሳድገን ህልማችንን ራዕያችንን የምንኖር ከሆነ ደስተኛና ስኬታማ ህይወት መኖር እንችላለን። ለምሳሌ ህልማቸውን የሚኖሩ ሰዎች በጣም ደስተኛ ሰዎች ናቸው። ህልማቸውን እየኖሩ ያሉ ሰዎች በጣም ስኬታማ ሰዎች ናቸው። ምክንያቱም አንድ ጊዜ የህይወታቸውን ተሰጥኦ ወይም የመክሊታቸውን ካወቁ፣ እውቀታቸው የተሰጣቸውን መክሊት ራዕያቸውን ያወቁ ሰዎች በራዕያቸው ለራዕይ ይኖራሉ፣ በራዕያቸው ይኖራሉ። ለራዕያቸው ጊዜያቸውን፣ ጉልበታቸው፣ ገንዘባቸውን ሁሉ ይሰዋሉ ማለት ነው። የሚኖሩት ለህልማቸው ነው። ህልማቸውን ለማሳካት የማይፈነቅሉት ድንጋይ አይኖርም። የሚነሱት፣ የሚተኙት፣ የሚሰሩት፣ የሚተጉት፣ የሚታትሩት ህልማቸው የተዋጣለት ነው። እነዚህን ነገሮች ህልማችንን ስንኖር፣ ከኛ የሚጠበቀውን ነገር ስናደርግ፣ አላማችን ምን እንደሆነ ካወቅን በአላማችን ደግሞ በረጅም ጉዞ መጓዝ እንችላለን ማለት ነው። ስለዚህ ራስን ካወቅን በኋላ passion ኣችንን እናውቃለን። Passion ኣችንን፣ ራዕያችንን፣ የህይወት ግባችንን ካወቅን ለማሳካት በቀላሉ ማሳካት እንችላለን ማለት ነው። ስለዚህ ራዕይን ማወቅ፣ ራዕይን መከተል፣ መክሊትን መለየት፣ መክሊትን አሳድጎ ለመክሊት መኖር በጣም ለስኬትና ለደስተኛ ህይወት ዋና እና መሰረታዊ ነገር ነው። ሶስተኛውና ወሳኙ ነገር መቀበል ነው። መቀበል ስላችሁ ህይወት የምትሰነዝርባችሁን ቡጢ፣ በህይወት የሚያጋጥሟችሁ መጥፎ ነገሮች፣ የሚያጋጥሟችሁ እናንተ የማትፈልጓቸው ነገሮች እናም አይነት መሰናክል ቢገጥሟችሁ፣ ከአቅማችሁ በላይ ለማድረግ ቢከብዳችሁም መቀበል አለባችሁ። መቀበል ያለባችሁ ነገር ምንድን ነው? እናንተ ባላችሁ እውቀት፣ ባላችሁ አቅም፣ ባላችሁ ነገር ሁሉ ልትቆጣጠሩት የማትችሉትን ነገር ተቀበሉት። ልትቆጣጠሩት፣ ልታስቆሙት ወይም ደግሞ ልትቀንሱት የማትችሉትን ነገር አሜን ብላችሁ ተቀበሉት። ይሄ የህይወት ህግ ነው። ይህ የህይወት ሚስጥር ነው። ከህይወት ጋር መጋጨት አያስፈልግም። ከህይወት ግድግዳ ጋር መላተም በፍጹም አያስፈልግም። እናንተ ማድረግ በምትችሉት ነገር ላይ አተኩሩ። ማድረግ በማትችሉት ነገር ደግሞ የሚመለከተው አካል አለ። ስለዚህ እናንተ በምትችሉት ነገር የምትችሉትን ነገር እየተቀበላችሁ ምላሻችሁን ማስተካከል፣ የህይወት ሚስጥርን በገባችሁ ቁጥር የትኛውን መቀበል እንዳለባችሁ፣ የትኛውን ደግሞ እናንተ ማድረግ እንዳለባችሁ እየተገለመው ግልጽ እየሆነላችሁ ይሄዳል ማለት ነው። ስለዚህ መቀበል ትልቁ የህይወት መርህ ነው። Accept ስታደርጉ ከማንም ጋር አትጋጩም። ስትቀበሉ ከማንም ጋር አትኮራረፉም። ስትቀበሉ ከማንም ጋር ከህይወት ጋር ግብግብ አትገጥሙም። ህይወት እየቀለላችሁ ይሄዳል። ስትቀበሉ ህይወት ወደ እናንተ ታዳላለች። ስለዚህ መቀበል በጣም ትልቅ መርህ ነው። ከሰዎች ጋር ይሁን ከዕለት ተዕለት እንቅስቃሴዎቻችን መሀል በጣም እኛን የሚያስመርሩን፣ እኛን በጣም የሚያስከፉን፣ እኛን የሚያስቀይሙን፣ ተስፋ የሚያስቆርጡን አስፈላጊ ነው። የህይወትም ትልቁ ሚስጥር ይሄ ነው፣ መቀበል መቻል ነው። እናንተ ማድረግ የማትችሉትን ነገር ተቀበሉት። በቃ በመቀበል ይሄ ልምምድ ይፈልጋል። አዎ፣ በትክክል ልምምድ ይፈልጋል። በስሜት ተስፋ በመቁረጥ ነገር እነዚህ የሚሆን ነገር አይደለም። ስለዚህ ይህንን ካደረጋችሁ በኋላ በጣም አራተኛውና ወሳኙ ነገር ምስጋና ነው። በህይወታችሁ አሁን በህይወት መልካምም ሆነ መጥፎ ነገሮች ያጋጥሙናል። በጣም አስፈላጊ የሆኑ ነገሮችን ሊያጋጥሙን ይችላሉ። ነገር ግን በምስጋና ነው። ምስጋና በጣም ትልቁ ድልድይ ነው። ምስጋና ከፈጣሪ ጋር የሚያገናኝ ድልድይ ነው። ምስጋና ልባችን እንዲረሰርስ፣ እንድናመሰግን፣ አመስጋኝ እንድንሆን፣ የበለጠ ጥሩ ነገሮችን ወደኛ እንዲመጡ፣ ጥሩ ነገሮች ወደ ህይወታችን ለመሳብ ከፈለግን በጣም ጥሩ አመስጋኝ፣ ጎበዝ አመስጋኝ፣ ታታሪ አመስጋኝ መሆን ያስፈልጋል። አመስጋኝነት በብዛት አሁን ትልልቅ ነገሮች ሲደረጉልን፣ በጣም በህይወታችን በጣም የሚያስደስቱን፣ በህይወታችን ቢሳኩልን ብለን የምንመኛቸው ነገሮች ላይ ነው ምስጋና የምናቀርበው በብዛት። ነገር ግን ለጥቃቅን ነገሮችም፣ ለትንንሽ ነገሮች፣ በህይወታችሁ ለተሳካላችሁ፣ ለሆነላችሁ ነገርም አመስግኑ፣ ላልሆነላችሁም ጭምር አመስግኑ። እውነት ለመናገር እኛ በጣም ጥቅመኛ ስለሆን ነው እንጂ በምድር የምንኖር የሰው ልጆች ስንሆን ሁልጊዜ መጠቀም፣ ሁልጊዜ ማግኘት፣ ሁልጊዜ መደሰት ስለምንፈልግ ነው እንጂ ላላገኘናቸው ነገሮችም ጭምር፣ ላልሆኑልን፣ ላልተሳኩልን ነገሮች ራሱ፣ ለነዚህም ጭምር፣ ላልተሳኩልንም ላልሆኑልንም ነገሮች ጭምር ማመስገን አለብን። ምስጋና ይኸውላችሁ፣ ምስጋና በጣም ትልቁ መድኃኒት ነው። የህይወት ማጣፈጫ ጨው ነው። በጣም አስፈላጊው ነገር፣ በጣም አስፈላጊውና አንገብጋቢው ነገር አመስጋኝ ነኝ ወይስ አይደለሁም የሚለው ነገር ነው። ስለዚህ ራሳችሁን ፈትሹ። አመስጋኝ ናችሁ እናንተ? ታመሰግናላችሁ? በጣም አመስጋኝ ከሆናችሁ በጣም ጥሩ፣ እንኳን ደስ አላችሁ። በህይወታችሁ የሚጨመርላችሁ ብዙ ነገር አለ። Even ባታገኙም ራሱ፣ ባይሆንላችሁ፣ ደስተኛ ባትሆኑ፣ ባታሳኩ ራሱ ብታመሰግኑ በጣም ትልቅ ስኬት፣ በጣም ትልቅ ማግኘት፣ ትልቅ ደስታ ወደ እናንተ ወደ ህይወታችሁ ይመጣል ማለት ነው። እንደዚህ ይህን ስታደርጉ የህይወት ሚስጥር ይገለጥላችኋል። ምስጋና በጣም ትልቅ ነገር ነው ማለት ነው። የመጨረሻውና አምስተኛው ነገር ትዕግስት ነው። ለህይወታችሁ ስትታትሩ ማሳካት የምትፈልጉትን ነገር ህልማችሁን አቅዳችሁ ግባችሁ ላይ ለመድረስ በምታደርጉት ጉዞ ላይ በግባችሁና አሁን ባላችሁበት የህይወት ደረጃ መካከል ያለው ርቀት በጣም ረጅም ነው። በተለይ ከታች የምትነሱ፣ በጣም ከ scratch የምትነሱ፣ ከዜሮ የምትነሱ ሰዎች ከሆናችሁ በተለይ ጉዞው በጣም ረጅም ነው። በጣም ረጅም ጉዞ ከፊት ለፊታችሁ ይጠብቃችኋል። ስለዚህ መድረሻችሁንና ህልማችሁ ላይ ለመድረስ፣ ግባችሁ ላይ ለመድረስ በጣም ረጅሙን ጉዞ የምትራመዱት በስኬት፣ በመታተር፣ በስራ እና ተስፋ ባለመቁረጥ የምታደርጉት ጉዞ የሚደገፈው በትዕግስት ነው። ትዕግስት እንደዚህ መታገስ በጣም ትልቅ ዋጋ እንዳለው እናውቃለን። ነገር ግን በህይወት በዕለት ተዕለት እንቅስቃሴያችን ምንም ነገር ወዲያውኑ እንዲሆንልን፣ ወዲያውኑ እንዲሳካልን፣ ወዲያውኑ ውጤት እንድናገኝ እንመኛለን። ይሄ መመኘቱ በጣም መልካም ነገር ነው። ነገር ግን ህይወት እንደዛ አይደለም የሚሰራው። ህይወት የሚሰራው በሂደት ነው። ተፈጥሮ ራሷ የሆነን ነገር የሚሳካበትን መንገድ ተፈጥሮ ታውቃለች። የተፈጥሮን ህግ መከተል ያስፈልጋል። የተፈጥሮ ህግ የፊዚክስ ህግ ነው። የፊዚክስ ህግ የተፈጥሮ ህግ ነው። የፊዚክስን ህግ መጣስ አይቻልም። አንድ ልጅ በጣም ልጅ እንድንወልድ ወይም ልጅ እንዲኖረን ስለፈለግን በአንድ ወር ወይ በ2 ወር ልጅ ማግኘት አንችልም። አንድን ልጅ ለማግኘት፣ ለመውለድ፣ የልጅ አባት ወይም የልጅ እናት ለመሆን 9 ወር መጠበቅ ያስፈልጋል። ይሄ የተፈጥሮ ህግ ነው። ከ9 ወር በፊት የሚሆን ነገር የለም። ቢሆንም ራሱ ትክክለኛና ተፈጥሯዊ አይሆንም ማለት ነው። ስለዚህ ስኬታችሁንም ለስኬትም ስትገሰግሱ፣ ግባችሁን ስታስቀምጡ ሁሌም በእንደዚህ አይነት አካሄድ፣ በእንደዚህ አይነት አመለካከት ለአእምሯችሁ መስጠት አለባችሁ። በአእምሯችሁ ዘንድ ማወቅ አለባችሁ። እንደዚህ አይነት ነገሮች ሁሌም የተፈጥሮ ህግ መሆናቸውና ይህንን የተፈጥሮ ህግ ተከትለን መሄድ እንዳለብን ማወቅ ያስፈልጋል ማለት ነው። ስለዚህ እነዚህ አምስት ነገሮች ራስን ማወቅ፣ ህልምን መከተል ወይም መክሊትን፣ ራዕይን መከተል፣ መቀበል፣ ምስጋና እንዲሁም ደግሞ ትዕግስት፣ እነዚህ አምስቱ የነገርኳችሁ ነገሮች በጣም አስፈላጊ የህይወት መርሆች ናቸው። እነዚህ የህይወት መርሆች በደንብ ተለማምዳችሁ፣ በደንብ የዕለት ተዕለት እንቅስቃሴያችሁ አድርጋችሁ፣ እየተለማመዳችሁ፣ በልምምድ የህይወታችሁ አካል ካደረጋችኋቸው ስኬታማ የሚያደርጓችሁ ነገሮች ናቸው። ስኬትና ደስተኛ ህይወት ያለው በእነዚህ መርህ ውስጥ ነው። እነዚህ መርህ በደንብ በደንብ ተግብሯቸው፣ የህይወታችሁ አንድ አካል አድርጓቸው። መልካም የስኬት እና የደስታ ዘመን እንዲሆንላችሁ እመኛለሁ። የነበረን ቆይታ በዚህ ያበቃል። ቻናሉን support ለማድረግ subscribe፣ comment፣ like፣ share ማድረግ እንዳትረሱ። አብራችሁን ስለቆያችሁ እናመሰግናለን። በሚቀጥለው ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። ቻው ቻው።